የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ የእዙ ሰራዊት በሀገሩና በሕዝቡ ላይ የሚመጣ ጠላትን በመደምሰስ የድል ሰራዊት መሆኑን በተግባር እያስመሰከረ ነው ሲሉ ተናገሩ። ሌተናል ጀነራል መሐመድ ተሰማና የእዙ ከፍተኛ አመራሮች በሶማሌ ክልል ቱሉ ጉሌድ የሚገኙትን የሰራዊት ክፍሎች ተዘዋውረው ተመልክተዋል። ከሰራዊቱ አመራሮች ጋርም ተወያይተዋል። ሕገ መንግሥታዊ ተልዕኳችንን በመወጣት የተገነባንባቸውን ባህሪያቶችና እሴቶችን በእምነት የምንተገብርና የምናስተገብር አገር ወዳድ ጀግኖች ነን ሲሉ የተናገሩት የእዙ ዋና አዛዥ፣ ሕዝብን ከሕዝብ ብሔርን ከብሔር ለማጋጨት ሌት ተቀን የሚታትሩ ጠላቶቻችን ሕልማቸውን በማክሰም የሕዝብ መከታነታችን በምስራቁ የአገራችን ክፍል ብቻ ሳይወሰን በተለያዩ አቅጣጫዎች በመሰማራት ኢትዮጵያን ከመፍረስና ከመበተን እየጠበቅን ነው ሲሉ ገልጸዋል። በአካባቢያችንም በተለያዩ ጊዜያት ሕዝቡን ለማወክ የሚሰማሩ ጸረ ሰላም ኃይሎችን በመከላከልና በመደምሰስ ከሕዝቡና ከጸጥታ ኃይላችን ጋር ተቀናጅተን በርካታ ስምሪቶችን በማድረግ ቀን ከሌት አሸባሪ ኃይሎችን በማጽዳት የእዙ የሰራዊት አባላት እየከፈሉት ያሉት መስዋዕትነትን ሕዝባችን መቼም አይረሳውም ሲሉ አክለዋል። የምስራቅ እዝ ምክትል አዛዥ ለውጊያ አገልግሎት ድጋፍ ሜጀር ጀነራል ፍቃዱ ጸጋዬ በበኩላቸው በአካባቢው ይደርስ የነበረውን ሁከትና ብጥብጥ በማምከን አካባቢው ፊቱን ወደ ልማቱ እንዲያዞር በማድረግ እዛችን በርካታ ገድሎችን ፈጽሟል ብለዋል። ይህንኑ አጠናክሮ ለማስቀጠልም የሰራዊታችንን ስነልቦናዊና ወታደራዊ ዝግጁነትን የሚያጎለብቱ የተለያዩ ስልጠናዎችን ከግዳጃችን ጎን ለጎን በማስኬድ ዝግጁነታችንን አጠናክረን እናስቀጥላለን ብለዋል። የምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ በክልሉ የተገኘው ሰላም የሰራዊታችን ክቡር መስዋዕትነት ውጤት መሆኑን ገለጹ። ሌተናል ጀነራል ብርሃኑ በቀለ በሰሜን ጎንደር ዞን ከደባርቅ ወረዳ አስተዳደር የጸጥታ አካላት ጋር በዞኑ ወቅታዊ የጸጥታ ሁኔታ ላይ ውይይት ባደረጉበት ወቅት እንደተናገሩት፣ ሰራዊታችን በማይበገረው የዓላማ ጽናቱና ጀግንነቱ ክልሉን ከጽንፈኛው መፈንጫነት ወደ አስተማማኝ ሰላምና ልማት እንዲመለስ አድርጓል ብለዋል። ጽንፈኛው ኃይል ሕገ መንግሥታዊ ስርዓቱን በኃይል ለማፍረስና ስልጣንን ኢ ሕገ መንግሥታዊ በሆነ መንገድ ለመያዝ በታሪካዊ ጠላቶቻችን እየተነዳ ያደረገው የቀቢጸ ተስፋ ሙከራ ከባድ ዋጋ አስከፍሎታልም ብለዋል ሌተናል ጀነራል ብርሃኑ በቀለ። እኛ ሕገ መንግሥታዊ ስርዓቱን በኃይል ለማፍረስና ስልጣን በአቋራጭ ለመያዝ የሚመጡ ኃይሎችን ስርዓት እናስይዛለን፣ እያደረግን ያለነውም ይህንኑ ነው ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ፣ ዋጋ የከፈልንበትን ሰላም ማጽናትና በቁርጠኝነት መስራት ከሲቪል አስተዳደሩና ከጸጥታ መዋቅሩ የሚጠበቅ ቁልፍ ተግባር ስለመሆኑም አስገንዝበዋል። በክልሉ የተጀመሩ የልማት ስራዎችን ማስቀጠልና የአካባቢውን ሰላም መጠበቅ እንዲሁም ከአካባቢው ማህበረሰብ፣ ከሀገር ሽማግሌዎችና የሃይማኖት አባቶች ጋር በቅንጅት መስራት እንደሚገባም አቅጣጫ አመላክተዋል። የአዛዥነትና ስታፍ ኮሌጅ የተማሪዎች መኝታ ህንፃ በጥራትና በፍጥነት እየተገነባ መሆኑ ተገለጸ። በመከላከያ ኮንስትራክሽን ኢንተርፕራይዝ ተቋራጭነትና በመከላከያ መሐንዲስ ዋና መምሪያ ባለቤትነት እየተገነባ ያለው ይህ ህንፃ ኮሌጁ ከሌሎች የአፍሪካ ሀገራት ለሚመጡ ወታደራዊ አመራሮች ጭምር ስልጠና የሚሰጥ እንደመሆኑ መጠን ደረጃውን የጠበቀ እንዲሆን በትኩረት እየተሰራ እንደሚገኝም ተመላክቷል። ኢንተርፕራይዙ በሰራቸውና እየሰራቸው ባሉ የግንባታ መሰረተ ልማቶች ተቋሙ የጀመረውን የዘመናዊ ሰራዊት ግንባታ ሂደት እያገዘ ስለመሆኑም ተገልጿል። የፕሮጀክቱ ስራ አስኪያጅ ግንባታው ጥራት ያላቸው የተማሪዎች መኝታ፣ የስፖርት ማዘውተሪያ፣ ካፌ፣ የመሰብሰቢያ አዳራሽና ሌሎች አገልግሎቶችን ያሟላ እንደሆነ ተናግረዋል። የህንፃ ግንባታው 55% መድረሱን የተናገሩት ኢንጂነር ደረጀ ኃይለ ገብርኤል ግንባታውን በአጭር ጊዜ አጠናቆ ለማስረከብ ሌት ተቀን እየተሰራ እንደሆነም አስረድተዋል። የማማከርና የቁጥጥር ስራውን የመከላከያ ኮንስትራክሽን ዲዛይን ድርጅት የሚከታተለው ይኸው የህንፃ ግንባታ ባለ 10 ወለልና ደረጃውን የጠበቀ እንደሆነም ኢንጂነር ደረጀ ኃይለ ገብርኤል አስገንዝበዋል። ቼክ ሪፐብሊክ የኢትዮጵያን መከላከያ ዩኒቨርሲቲን ወታደራዊ ትምህርት ምርምር ብሎም የቴክኖሎጂ ሽግግርን ይበልጥ ለማጠናከር ልዩ ፍላጎት እንዳላት ገለጸች። የቼክ ሪፐብሊክ ፕራግ የወታደራዊ ታሪካዊ ኢንስቲትዩት ዳይሬክተር ብርጋዴር ጀነራል አሌክስ ኒዠክ በኢትዮጵያ መከላከያ ዩኒቨርሲቲ ይፋዊ የሥራ ጉብኝት አድርገዋል። በዚህ ጉብኝትም በዩኒቨርሲቲው ዓለም አቀፍ ግንኙነት ዳይሬክተር ሻለቃ ዶክተር በተለይ ተካ የቀረበ በኢትዮጵያና ቼክ ሪፐብሊክ በኩል ያለውን ቀደምትና አሁናዊ ወታደራዊ የትምህርት፣ ምርምር ብሎም የቴክኖሎጂ ጥብቅ ግንኙነቶችን በሚያትት ገለጻ ዙሪያ ውይይት ተደርጓል። በዚህ ውይይትም ብርጋዴር ጀነራል አሌክስ ኒዠክ ሀገራቸው ቼክ ሪፐብሊክ ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በተለያዩ ዘርፎች በትብብር ለመስራት ያላትን ልዩ ፍላጎት ገልጸዋል። በይፋ የሥራ ጉብኝታቸውም በዩኒቨርሲቲው የኢንጂነሪንግ ኮሌጅ ቤተ ሙከራዎችን ተዘዋውረው ተመልክተዋል።